አሰላሙ አሌይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው? ከእኔ ጋር አልሐምዱሊላህ ሰላም ነው። ተመልካቾች እንዴት ናችሁ እናንተ? ሳምንት እንዴት ነበር? ምሽት እንዴት ነበር? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት አንድ ሽማግሌ፣ አንድ ትልቅ ሰው ለልጆቹ የመከረውን ምክር ነው ማለት ነው ዛሬ ይዤላችሁ የመጣሁት። እና ምክር እየጠፋ ሄዷል። ምክር የሚሰማ አዳማጭ ጠፍቷል። እና እሱም ምክር ዛሬ የመከራቸውን ለልጆቹ እነግራችኋለሁ ማለት ነው። እና ብልህ ሽማግሌ ነው። ሞቱ በደረሰ ሰዓት መቼም መሞት አይቀርምና ትልቅ ሰው ነበር። በሽታው እያመመውና እየጠናበት በመጣ ሰዓት ለልጆቹ ትልቅ ምክር ያስተላለፈው፣ ትልቅ ትምህርት ያስተላለፈውን ዛሬ ለእናንተ ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው? ሽማግሌው በጣም በጠና በታመመበት ሰዓት ጊዜ ልጆቹን፣ በየቦታው ያሉትን ልጆች ኑ ቶሎ ልጆቼ ተሰብሰቡ እፈልጋችኋለሁ አለና ሁሉንም በየቦታው ሰበሰባቸው ማለት ነው። እና ለሁሉንም ከሰበሰበ በኋላ 100 ብር ከኪሱ አወጣና ልጆች ሆይ እንግዲህ እድሜ እየደረሰ ነው፣ መሞቻ እየደረሰ ነው። ስለዚህ የህይወት ትምህርት አስተምራችኋለሁ ዛሬ እና ትከታተሉኛላችሁ በደንብ አለ። እሻሉ ልጆቹም መከታተል ጀመሩ። እና ሰውየው ከኪሱ 100 ብር ሲያወጣ እንዴ ምንድን ነው? ምን ሊያስተምረን ነው ዛሬ ብለው በጉጉት ይጠብቁ ገባ ማለት ነው። እና ያን ሽማግሌ 100 ብር ከኪሱ አወጣና ልጆች ይህንን 100 ብር የሚፈልግ አለ ሲል ሁሉም ልጆች ለእኔ አባቴ ለእኔ አባቴ ይሉ ገባ። እና አባትየው ለአንደኛቸውም አልሰጣም። 100 ብሩን በጣም አጨማድደው፣ በቃ ጭምድድድ እስከሚል ድረስ በእጁ አጨማዱ። ልጆቼ አሁንስ ይሄ 100 ብር የሚፈልግ አለ አለ። አይ ከዛ አይ አንፈልግም ይላሉ ብሎ ሲጠብቅ አይ ሁሉም እንፈልጋል አሉ። ከዛ ደግሞ ብሩን መሬት ላይ ባፈር ለዋወሰው። ባፈር ለዋወሰውና ያንን ብር ልጆቼ ሆይ አሁንም ይሄንን ብር ትፈልጉታላችሁ ሲል አዎ እንፈልገዋል አባታችን፣ ብሩን እንፈልገዋል ለእኔ ለእኔ ብለው እንትን አሉ፣ እጃቸውን አወጡ ማለት ነው። ከዛ አያችሁ ልጆቼ አለ፣ እናንተ ልክ እንደዚህ ብር ናችሁ። ብሩ ቢጨማደድም አፈር ቢለወስም ምን ቢሆንም ብሩን ትፈልጉታላችሁ። ለምን? ብር ብርነቱን አልቀየረምና። እና እናንተም እንደዚህ ሁኑ። ብበሰቁሉም ብጠቁሩም ብከሱም በቃ ምንም ብኮኑ እናንተ ውድ ናችሁ፣ ምንጊዜም ተፈላጊ ናችሁ ብሎ ለልጆቹ አስተማረ ማለት ነው። እና ማንኛውም ሰው ቢበሳቆል፣ ዛሬ ደረጃው ዝቅም ቢል፣ ዛሬ ደረጃው ቢበሳቆልም የነገን መድረሻ ማንም የሚያውቅ ሰው የለም። ነገ ያን ሰውዬ ተቀይሮ ከሆነ ደረጃ ታገኙታላችሁ። እንዲህ እኮ ነበር በነበር የሚወራበት ጊዜ ሊኖረው ይችላል። እና ተስፋ ማንኛውም ሰው ተስፋ እንዳይቆርጥ ልጆቼ፣ ማንኛውም ልጅ ቢወድቅ እንኳ አፈሩን አራግፎ አፈሩን ቆሻሻውን አጽድቶ መነሳት ነው እንጂ ያለበት፣ ምንጊዜም እንደወደቃችሁ አትቅሩ። ይህንን ብር መንገድ ላይ ብጥለው ምንም አፈር ቢለወስም ምንም ቢጨማድድም ማንኛውም ሰው አንስቶ ይጠቀምበታል። እና እናንተ ጀግናዎች ናችሁ። ይህንን ብር ማንኛውም ሰው መንገድ ላይ ቢያገኘው አፈሩን አራግፎ ማንኛውም ሰው ይጠቀምበታል አይደል እንዴ? እና ለልጆቹ በጣም ትልቅ ትምህርት ሰጣቸው ማለት ነው። አንድ ሰው ዛሬ ባይኖረው ነገ ትልቅ ደረጃ ልታዩት ትችላላችሁ። ዛሬ የሆነ ነገር ባይሳካለት ነገ ተሳክቶ ታገኙታላችሁ ማለት ነው። አንዳንድ ሰዎች የተሳካላቸውን ሰው ተከታይ ኋላ ኋላ ተከታይ አሉ። በቃ ለተሳካለት ሁሉ አጨብጫቢ ናቸው ማለት ነው። እና እንደዛ አንሁን። ሰው ምንም ቢሆን ምንም ቢሆን ሰው እስከሆነ ድረስ መከበር አለበት፣ ቦታ መሰጠት አለበት። እና ይህንን ትምህርት ሽማግሌው አስተማራቸው። አንድ ሰው ቢወድቅም ጥሮ ለፍቶ ግሮ አፈሩን አራግፎ ከቦታው ተነስቶ ሌላ ደረጃ ለመድረስ ነው እንጂ መፈለግ የበፊቱን ህይወታችንን በማብሰልሰል እኔ እኮ አረባም፣ እኔ ጀግና አይደለሁም፣ በቃ እኔ ቦታዬ እዝጋ ነው ብሎ መቀመጥ አያስፈልግም ማለት ነው። ካለንበት ቦታ የምንቀየርበትን ዘዴ መፈለግ አለብን። ካለንበት ደረጃ የተወሰነ እርምጃ መራመድ አለብን። ራሳችንን መፈተሽ አለብን ውዶቼ። እና የሽማግሌው እንትን እዚህ ጋ ነው ማለት ነው። እና ደግሞ ህፃን ልጆች ነበሩ። ሁለት እንትን ልጨምርላችሁ፣ አንድ ሁለት ህፃን ልጆች ነበሩ እና አንዱ ህፃን ቆንጆ ቆንጆ መጫወቻዎች አላት። አንዱ ህፃን ቆንጆ ቆንጆ መጫወቻ አላት ማለት ነው። አንደኛው ህፃን ደግሞ የሚበላ ይሄ ቸኮሌት፣ ከረሜላ ምናምን በጣም ቆንጆ ቆንጆ የሚጣፍጡ ጣፋጭ ነገሮች አሏት ማለት ነው። እና አንዷ ህፃን እኔ ቆንጆ ቆንጆ መጫወቻዎች አሉኝ፣ አንቺ ደግሞ ቆንጆ ቆንጆ የሚጣፍጡ ከረሜላና ቸኮሌት አሉሽ እና ቀይርኝ እንቀያየርና ምን ይመስልሻል ብንቀያየር ብላ ትጠይቃታለች ማለት ነው። ከዛ እሺ ትልና አንደኛዋ ብልጣ ብልጥ ነገር ናት፣ በጣም ብልጥ ናት፣ ገንዘቧን አታቀምስም ማለት ነው። አንደኛዋ ደግሞ በጣም የዋህ ገራገር ናት እና ያው አብሮን የሚፈጠር አህላቅ አለ፣ አብሮን የሚሰጠን እንትን አለ፣ የሚሰጠን ገና ስንወለድ ራሱ ቋጣሪና ቋጣሪ ያልሆነ የዋህና አደገኛ ልጅ የሆነ አለ የሚሰጠን ማለት ነው። አንዳንዶቻችን ደግሞ ከሰው ትምህርት የወሰድነው ከሰው ያነሳነው ከጧት የመጣ አብሮን የተወለደ ሳይሆን በኋላ ላይ የመጣ ነገር አለ ማለት ነው። እና ያቺ ህፃን ቆንጆ ቆንጆ መጫወቻ ያላት ልጅ ህፃን ቆንጆ ቆንጆ መጫወቻዋን ትደብቅና ትንሽም አይረባ ያለውን መጫወቻ ይሄ ቆንጆ ነው መጫወቻዬ እና ይሄ ቆንጆ ቆንጆ መጫወቻ ነው፣ ያንቺን ከረሜላና ያንቺን ቸኮሌት ስጭኝና ውሰጂ ትላታለች ማለት ነው። ይችኛይቱ ህፃን ግን ምንም ያየችው ነገር የላትም። ከዛ ያንን ቆንጆ ነው ብላ ያለቻትን መጫወቻ ተቀበለችና ቆንጆ ቆንጆ ከረሜላዎቿን ያላትን በሙሉ ሰጠቻት ማለት ነው። ከዛ ያላትን በሙሉ ስትሰጣት ተለያዩ እነዛ ልጆች። ይችኛይቱም መጫወቻዋን ይዛ ወደ ቤቷ ሄደች። ይችኛይቱም ከረሜላዋን ይዛ ወደ ቤቷ ሄደች ማለት ነው። እና ቆንጆ ቆንጆ መጫወቻዋን ደብቃ ምንም የማይረባውን መጫወቻ የሰጠቻት ልጅ እንቅልፍ ነሳት። እኔም እኮ ቆንጆ ቆንጆ መጫወቻዬን እንደሸሸኩት ሁሉ እሷም ጥሩ ጥሩ ከረሜላዎችን፣ ጥሩ ጥሩ ቸኮሌቶችን፣ የሚጣፍጡ ቸኮሌቶችን ቀይራ አስቀምጣ ይሆናል ብላ ጠረጠረች። አያችሁ፣ እና እንቅልፍ ነስቷት ስትገላበጥ አደረች። ይችኛይቱ ምንም ምንም አልመሰላትም። ቆንጆ ቆንጆ መጫወቻ አገኘው ብላ ደስ ብሏት እንቅልፏን ተኛች። ይችኛይቱ ብልጣ ብልጢቱ ደግሞ እንቅልፍ ነሳት። እሷም እንደኔ እኮ እንደዚህ እንደዚህ አድርጋ ይሆናል ይኖራት ይሆናል ሌላ ነገር እያለች እንትን እንቅልፍ ነሳት ማለት ነው። አያችሁ፣ ጥሩ ስትሰሩ፣ በጎ ስትሰሩ እናንተ የራሴ ብላችሁ የማትጠብቁት ነገር ካለ የዋህ ከሆናችሁ ጥሩ እንቅልፍና ጥሩ ኑሮ ትኖራላችሁ ማለት ነው። ግን እንደ ብልጣ ብልጧ ልጅ ከሆናችሁ ሁልጊዜ ሰውን እኔ በልጠዋለሁ ወይ ታባቱ ምናምን ብላችሁ ካሰባችሁ ግን መቼም ቢሆን ልትቀየሩና ልትለወጡ አትችሉም። እኔ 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 የራሴ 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 እየተባለ ብዙ ጊዜ ሰውን መጉዳት ጥሩ አይደለም ማለት ነው።
ሀይር ነገር ለመስራት ሞክሩ። ሰውን ለመጉዳት አትሰቡ። ሰውን ከጎዳችሁ በስተኋላ ችግር ይመጣል። ሰውን ከጎዳችሁ በስተኋላ አስቸጋሪና ውስብስብ ህይወት ትኖራላችሁ ማለት ነው። የምትዋሹ ከሆነ እንቅልፍ ይነሳችኋል። የምትዋሹ ከሆነ ሁልጊዜም ሰውን ውሸታም ነው ብላችሁ ታምናላችሁ ማለት ነው። ድብቅ ከሆናችሁ ደግሞ ሁልጊዜ ሰውን ድብቅ ነው ብላችሁ ታስባላችሁ ማለት ነው። ስለዚህ ሰው ማመን ከእናንተ ጋር ይጠፋል ማለት ነው ውዶችዬ። ሁላችንም መልካም ስራ ለመስራት ሁላችንም በየዋህነት የሰውን ስራ እንደ ራሳችን አድርገን መቁጠር ይኖርብናል ማለት ነው። የአንድ ሰውዬ ታሪክ ደግሞ ልንገራችሁ። አንድ ቤት ሰሪ ነበረ። ቤት ይሰራል እና ቤት እየሰራ ሰውየው ትልቅ ትልቅ ሰው ሆነ ማለት ነው። አረጀ እና ጡረታ መውጣት ስለነበረበት ሰውየው እኔ እንግዲህ ስራዬን በአግባቡ ተወጥቻለሁ፣ እስከዛሬ ቆንጆ ቆንጆ ቤቶችን ለመስራት እየሰራሁ ነበር፣ ግን ካሁን በኋላ መስራት አልችልም እና ይቅርታ ጠይቆ ከአሰሪው ጋር ለመለያየት ፈለገ። ከዛ ምን አለው አንድ አሰሪው፣ አንድ ብቻ እድል ስጠኝ፣ የመጨረሻ አንድ ቤት ብቻ ስራልኝ ብሎ ጠየቀው ማለት ነው፣ ሰራተኛውን ማለት ነው። ከዛ በቃ ሰውየው እየሰለቸው እየደበረውም ቢሆን እሺ እሰራልሃለሁ ብሎ ያንን ቤት የመጨረሻ ደረጃ የሰራውን ቤት በጣም የሚያስጠላ ነገር አድርጎ በጣም ቤቱ በቃ ምንም በደንብ quality ውን ጠብቆ የተሰራ ቤት አልነበረም። የመጨረሻም ስለሆነ ሰውየውም ትልቅ ሰው ሆነ፣ ሰለቸው። በስልቹነት የተሰራ ስራ መቼም ታውቁታላችሁ፣ ደስ የማይል ቤት ነበር። እና ሰውየው መጣና ባለቤቱ እንግዲህ ቤትህን ጨርሻለሁ፣ የመጨረሻ ቤት ሰርቼ ጨርሻለሁ፣ ና ተረከበኝ ሲለው መጣ ባለቤቱ። ቤቱን ሲረከብ ለካ ያን ቤት የተሰራው ለቤት ሰሪው ነበረ። ስጦታ ነበር ሊሰጠው የነበረው ስጦታ ነው። ለሱ ሰውዬ ስጦታ ሊያበረክትለት ነው ስራልኝ ያለው ማለት ነው። ያንን ቤት መጥቶ ተረከበኝ ሲለው ቁልፉን ከኪሱ አውጥቶ የቤቱን ቁልፍ ሰጠው ለቤት ሰሪው ማለት ነው። ከዛ የቤት ሰሪው ምን ይላል? ወይኔ ይሄ ስጦታ የመጨረሻ ቤትህ ነው የሰራህልኝ እና ባሰራው ኑሮ ልሰጥህ አልችልም ነበር፣ ግን ቤቱን ሰርተኸዋል፣ ይኸው የቤትህ ቁልፍ እንካ ብሎ ሲያስረክበው ምን እንዳለ ታውቃላችሁ? ወይኔ ልክ እንደ ራሴ ቤት አድርጌ ብሰራው ኑሮ የሰውን ስራ የሰውን ህይወት እንደዚህ ቤት እንትን ደስ ያላለ ቤት አልሰራም ነበር ለራሴ ቢሆን ኑሮ፣ ለሰውም ብዬ ቢሆን ቆንጆ ቤት ሰርቼ በነበር ጥሩ እድል ይገጥመኝ ነበር። ግን ይሄ ቤት እንግዲህ በአጭር ጊዜም ሊሆን ሊወድቅም ይችላል። በጣም ቤቱ የይድረስ የይድረስ ነው የተሰራው ማለት ነው። ቶቶሎ ቶቶሎ ብሎ ሰርቶ ለመላቀቅ ነው የፈለገው ሰውየው ማለት ነው። እና ያን ቤት ለማን ደረሰው? ለሰውየው ደረሰው ማለት ነው። የሰውን ነገር ስራ መስራት ካልፈለጋችሁ አልፈልግም ብሎ ማሰናበት፣ ያለበለዛ የሆነ ሰው ችግር እንትን ካላችሁ ልክ እንደ ራሳችሁ አድርጋችሁ መስራት ማገዝ፣ ካላገዛችሁ ደግሞ አለማገዝ ይሻላል ማለት ነው። እና የእሱ ነው እኔ ምን አገባኝ እኔ ባይሰራ ምናምን ብላችሁ የመለገም እንትን ማለት ባህሪ አይኖራችሁ። ያ ነገር ዞሮ ዞሮ ለእናንተ እጃችሁ እንደሰራችሁት ዙሮ የሚከፈላችሁ ለእናንተ ነው ማለት ነው። መጥፎ ስራ ተመልሶ ራሳችንን ነው የሚመታን፣ ለእኛም መጥፎ ነገር ነው የሚገጥመን። ለሰው በጎ እንሰብ ውዶችዬ። አብራችሁኝ ስለቆያችሁ የለቻው ደህና ሁኑልኝ። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ ዝም ብሎ ማለፍ ይቻላል ውዶችዬ። ደህና እንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።